ተወዳጁ የእንግሊዝ ፕሪምየር ሊግ ሊጠናቀቅ ሰዓታት ብቻ ይቀሩታል። ውድ ቤተሰቦቻችን፣ ዛሬ በጀርመን ቡንደስሊጋ ተጠባቂ መርሃ ግብሮች ሲደረጉ ባየር ሌቨርኩሰን ልክ እንደ 2003ቱ አራቱ አርሰናል ሁሉ ቡንደስሊጋውን ያለ ሽንፈት አጠናቀቀ። በዛሬው ዕለት ባየር ሙኒክ እየመራ ነበር፣ ግን የጨዋታው መጠናቀቂያ ሰዓት ላይ የውጤት ማሳያ ቦርዱ ባየር ሙኒክ 4-2 እንደተሸነፈ ነው የሚያሳየው። ለባየር ሙኒክ ጥሩ ምሽት አልነበረም። በአጠቃላይ በአውሮፓ መድረክ ሊጎች እየተጠናቀቁ ነው። የጣሊያን ሴሪ እና እንደዚሁም ስፔን ላሊጋ የተወሰኑ መርሃ ግብሮች ብቻ ይቀሩታል። ከሁሉም በላይ ግን ተጠባቂውና ጓጊው የእንግሊዝ ፕሪሚየር ሊግን ሰዓታት ብቻ ይቀሩታል። በተለይም በአርሰናል እና በማንቸስተር ሲቲ መካከል የሚደረገው የዋንጫ ማሸነፍ ትንቅንቅ ይጠበቃል በጉጉት። በተለይም ማንቸስተር ሲቲ ከዌስትሃም ዩናይትድ፣ አርሰናል ከኤቨርተን የሚያደርጉት ጨዋታዎች በበርካታ ተመልካቾች ዘንድ ምልከታን ያገኛሉ ተብሎ ነው የሚጠበቀው። በርካታ ስርጭቶችም ይኖሯቸዋል ተብሎ የሚጠበቁት መርሃ ግብሮች ሁለቱ ናቸው። ውድ ቤተሰቦቻችን፣ አጠር አጠር ያሉ ስፖርታዊ መረጃዎችን እነኝህን ጉዳዮችና ተጨማሪ ስፖርታዊ መረጃዎችን ይዘናል። በተለይም ጉዳት፣ ዝውውር፣ የተጫዋቾች ወቅታዊ ሁኔታን የተመለከተና ዕለታዊ ቡድን ዜናችን በዚህኛውም ስፖርታዊ መረጃችን ተካቷል። Like አድርጋችሁ ጀምሩልን። እንደዚሁም ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። የአገር ቤት የተወሰኑ ጉዳዮችን እናስቀድምና ወደ ባህር ማዶ ስፖርታዊ መረጃዎቻችን እናልፋለን። በሎስ አንጀለስ በተካሄደው የወንዶች 5000 ሜትር ሩጫ ውድድር ሰለሞን ባረጋ አሸናፊ ሆኗል። አትሌት ሰለሞን ባረጋ ውድድሩን በአንደኝነት ያጠናቀቀው በ12 ደቂቃ ከ51 ሰከንድ ከ60 ማይክሮ ሰከንድ በሆነ ሰዓት በመግባት እንደዚሁም በሪሁን አረጋዊ በ2 ሰከንዶች ብቻ ዘግይቶ ሁለተኛ ሆኖ አጠናቋል። ሌላኛው ኢትዮጵያዊ ቢኒያም መሀሪ በስድስተኝነት ማጠናቀቅ ሲችል ዩጋንዳዊ ጆሹዋ ቼፕኬ እና እንዲሁም ጃኮብ ኪሎም ሶስተኛና አራተኛ ደረጃን ይዘው ማጠናቀቅ ችሏል። ሰለሞን ባረጋን እንደዚሁም ደግሞ በሪሁን አረጋዊ አንደኛና ሁለተኛ ሆነው ማጠናቀቅ ችሏል። በኢትዮጵያን ፕሪሚየር ሊግ አንድ መርሃ ግብር ውጤት ለማድረስ ያክል በ25ኛ ሳምንት መርሃ ግብር ቅዱስ ጊዮርጊስ ከሀዲያ ሆሳዕና ጋር ያደረጉት ጨዋታ 1-1 ተጠናቀቀ። ጊዮርጊስ ከዋንጫው በጣም እየራቀ ነው። የፈረሰኞቹን ግብ በረከት ወልዴ ሲያስቆጥር የሀዲያ ሆሳዕናን የአቻነት ግብ ኡመድ ኡኩሪ ነበረ ከመረብ ማሳረፍ የቻለው። በደረጃ ሰንጠረዡ አሁን ቅዱስ ጊዮርጊስ 40 ነጥብ ሰበሰበ። ሀዲያ ሆሳዕና 35 ነጥብ ላይ ሆኗል። ቅዱስ ጊዮርጊስ ያለፉትን ሰባት ጨዋታዎች እንደዚሁ ያለ ድል የተጓዘበት ነው። ቅዳሜ ሲዳማ ቡና ከቅዱስ ጊዮርጊስ እንደዚሁም እሁድ ሀዲያ ሆሳዕና ከሐዋሳ ከተማ እንደዚሁ በኢትዮጵያ ፕሪሚየር ሊግ 26ኛ ሳምንት መርሃ ግብራቸውን የሚያከናውነው ነው የሚሆነው። ከባህር ማዶ ወዳገኘናቸው አጠር አጠር ያሉ ስፖርታዊ መረጃዎቻችን ስናልፍ የጀርመን ቡንደስሊጋ ዋንጫን ቀደም ብሎ ማሸነፉን ያረጋገጠው ባየር ሌቨርኩሰን ከኦግስቡርግ ጋር ያደረገውን ጨዋታ የመጨረሻ ሰዓታት ሳምንት እንግዲህ እስከ መጨረሻው ሰዓት ተፋልሞ 2-1 በሆነ ውጤት ዛሬም ድል አደረገ። የባየር ሌቨርኩሰንን የማሸነፊያ ግቦች ቪክተር ቦኒፌሴ እና ሮበርት አንድሪክ ከመረብ ሲያሳርፉ በአሰልጣኝ ዣቪ አሎንሶ የሚመራው ባየር ሌቨርኩሰን በዘንድሮ የውድድር ዓመት ምንም ጨዋታ ሳይሸነፍ ዋንጫውን በማሳካት አዲስ ወርቃማ ታሪክ መጻፍ ችሏል። ባየር ሌቨርኩሰን በዚህ ዓመት በቡንደስሊጋው 34 ጨዋታዎች ሲያደርግ 28ቱን አሸንፎ ስድስቱን ብቻ ነው አቻ መውጣት የቻለው። 89 ግብ ሲያስቆጥር 24 ግብ ብቻ በቡንደስሊጋው ተቆጥሮበታል። 51ኛ ጨዋታውን ነው ያለ ሽንፈት መጓዝ የቻለው። እጁ ላይ ሁለት ጨዋታዎች አሉት። የዲኤፍቢ ፖካል ዋንጫ እንደዚሁም ደግሞ የኤሮፕ ሊግ ዋንጫ ተፋላሚ እንደሆነ ይታወቃል። ሁለቱ ጨዋታዎች ብቻ እጁ ላይ ይቀሩታል። የጀርመን ቡንደስሊጋ የ2023/24 የውድድር ዓመት ሲጠናቀቅ ባየር ሌቨርኩሰን በዘንድሮ የውድድር ዓመት ምንም ጨዋታ ሳይሸነፍ አዲስ ታሪክ ጻፈ። ባየር ሙኒክ በሆፈንሄም 4-2 መሸነፉን ተከትሎ የውድድር ዓመቱን በስቱትጋርት ተበልጦ ሶስተኛ ደረጃን ይዞ አጠናቀቀ። ባየር ሙኒክ 2-0 ይመራ ነበር። ጨዋታው በስተመጨረሻ 4-2 ተቀየረ። ቦሩሲያ ዶርትመንድ ከዳርምስታድ ጋር ያደረገውን ጨዋታ 4-0 ሲያሸንፍ የመጨረሻ ጨዋታውን ያደረገው ማርክ ሮይስ ግብ አስቆጥሯል፣ assist ም አድርጓል። እንግሊዝ የፊት መስመር አጥቂ ሃሪ ኬን በ36 ግቦች የውድድሩ ከፍተኛ ግብ አስቆጣሪ በመሆን ማጠናቀቅ ችሏል። ባየር ሌቨርኩሰን የፊት መስመር ተጫዋች አሌሃንድሮ ግራማልዶ 13 ለግብ የሚሆኑ ኳሶችን አመቻችቶ በማቀበል የዓመቱ ምርጥ ኳስ አቀጣጣይ በመሆን አጠናቋል። እንደዚሁም ባየር ሌቨርኩሰን፣ ስቱትጋርት፣ ባየር ሙኒክ፣ ሌፕዚግ እና ቦሩሲያ ዶርትመንድ የአውሮፓ ሻምፒዮንስ ሊግ ተሳታፊነትን ሲያረጋግጡ፣ እንደዚሁም ኢንትራክ ፍራንክፈርት ለዩሮፕ ሊግ፣ ሆፈንሄም ለኮንፈረንስ ሊግ ማለፋቸውን አረጋግጧል። ድራምስታድ እና ኮሎኝ ከሊጉ መውረዳቸውን ሲያረጋግጡ፣ ቦሆም ከሊጉ ላለመውረድ የማጣሪያ ጨዋታ ያደርጋል። በአጠቃላይ ዛሬ የጀርመን ቡንደስሊጋ በእንደዚህ አይነት መልኩ ነው የተጠናቀቀው። በጣም አስደናቂው ግን ለባየር ሌቨርኩሰን ነበር። ቤንጃሚን ሼሽኮም ዛሬም ግብ አስቆጠረ። አስገራሚ ቁጥር ነው ያለው ተጫዋች፣ በራሱ ባለፉት 13 ጨዋታ 13ኛ የግብ አስተዋጽኦ ነው። በአንድ ጨዋታ በአማካይ አንድ የግብ አስተዋጽኦን ያደርጋል። ሌላ በጣም አስደናቂ ነው። ባለፉት 13 ጨዋታ 11ዱ ግብ ሲሆኑ ሶስቱ ደግሞ assist ሆነው ተመዝግበውለታል ማለት ነው። ከቡንደስሊጋ ወጣ ስንል ጣሊያን እንሂድ። ቲያጎ ሞታ በቀጣይ ቆይታው ላይ፣ የቦሎኞ አሰልጣኝ ማለት ነው፣ ከቦሎኞ ፕሬዚዳንት ጋር ከጥቂት ቀናት በኋላ ውይይት አድርገን ውሳኔ እንወስናለን። ትክክለኛው ሰዓት ነው ብዬ አስባለሁ። ነገር ግን ማንንም የማይጎዳና ሁሉንም ያከበረ ውሳኔ እንደሚሆን እርግጠኛ ነኝ ብሏል። በዩቬንቱስ ቤት የ3 ዓመት ኮንትራት ለቲያጎ ሞታ እንደቀረበለት ይታወቃል። ይህ አሰልጣኝ በሆነ ሰዓት ከሊቨርፑል ጋር ስሙ በስፋት ሲያያዝ እንደነበረም ይታወቃል። ሪያል ማድሪድ እና ብራዚላዊ ተጫዋች ኤንድሪክ ጉዳት አጋጥሞት ነበር። አሁን እየወጡ ባሉ መረጃዎች መሰረት ተጫዋቹም ያጋጠመው ጉዳት ከባድ እንዳልሆነና በጥቂት ሳምንታት ውስጥ አገግሞ ወደ ሜዳ ሊመለስ እንደሚችል ነው መረጃዎች እየወጡ የሚገኙት። እስካሁን ግን ከክለቡ ፓልሜራስ በኩል በጉዳቱ ዙሪያ የተሰጠ መግለጫ ባይኖርም ለተጫዋቹ ቅርብ የሆኑ የመረጃ ምንጮች ግን ጉዳቱ ከባድ እንዳልሆነ ነው እየጠቆሙ የሚገኙት። በፈረንጆቹ 2023/24 የውድድር ዓመት እንደ ክርስቲያኖ ሮናልዶ ያክል ብዙ የግብ አስተዋጽኦን ያደረገ ተጫዋች አናገኝም። ክርስቲያኖ ሮናልዶ በ54 ጨዋታ በ2023/24 የውድድር ዓመት 53 ግብ፣ 15 assist፣ በአጠቃላይ 68 የግብ አስተዋጽኦን አበርክቷል። በአውሮፓ አለመሆኑ ነው እንጂ ይህ ቁጥር የአውሮፓ ወርቅ ጫማን ለሁለተኛ ተከታታይ ዓመት ማሸነፍ የሚያስችለው ቁጥር ላይ ይገኛል። ሌላኛው ሊዮኔል አንድሬስ ሜሲ ነው። ጉዳት ላይ ነበረ። ወደ ልምምድ መመለሱን ዛሬ ሰምተናል። በቀጣይ ኢንተር ሚያሚ በሚያደርጋቸው ጨዋታዎች ላይም ይገኛል ተብሎ ይጠበቃል። ሊዮኔል አንድሬስ ሜሲ ባለፈው ሳምንት በጉዳት ምክንያት አልነበረም። እሱ ባልነበረበት ጨዋታ ኢንተር ሚያሚ እንዴት እንደሚቸገር እንዲሁ ተመልክተናል። የሪያል ማድሪድ የአካል ብቃት አሰልጣኝ የሆኑት አንቶኒዮ ፒንት የዘንድሮ የሻምፒዮንስ ሊግ የፍጻሜ ጨዋታቸው ዘጠነኛቸው ነው። በዩቬንቱስ በ1996፣ 97፣ 98፣ በሞናኮ 2004፣ በሪያል ማድሪድ ከ2016 ጀምሮ 17፣ 18፣ 22 እና 24 staff አባል ናቸውና ለዘጠነኛ ጊዜ የአውሮፓ ሻምፒዮንስ ሊግ ፍጻሜ በቡድናቸው ውስጥ ይገኛሉ። የአካል ብቃት አሰልጣኝ ናቸው። የካታላኑ ክለብ ባርሴሎና ዋና አሰልጣኝ ዣቪ ሄርናንዴዝም ከክለቡ ኃላፊዎች ጋር የተፈጠረ አዲስ ነገር አለመኖሩን በሰጡት ጋዜጣዊ መግለጫ ገልጸዋል። አሁን ላይ ምንም የተቀየረ ነገር የለም። ክለቡ በእኔ ላይ እምነት አለው። ፕሬዚዳንቱና ዴኮ አዎንታዊ መልእክት ነው የላኩልኝ። ስለሚወጡ መረጃዎች ግድ የለኝም። ትኩረት የማደርገው እቅዴ ላይ ብቻ ነው ሲሉ ተደምጠዋል። ይህ ቡድን ትልቅ አቅም አለው። በሚቀጥለው የውድድር ዓመት ዋንጫ ለማሸነፍ ጥረት እናደርጋለን። እቅዳችን ግልጽ ነው ብሏል። ሰሞኑን በሰጠው ጋዜጣዊ መግለጫ ምክንያት ከባለቤቱና ከፕሬዚዳንቱ ጋር ሰጣ ገባ ውስጥ እንደገባ ይታወቃል። በውድድር ዓመቱ መጨረሻ ከሴቪያ ጋር እንደሚለያይ አሳውቆ የነበረው ስፔናዊ መስመር ተጫዋች ጀሱስ ናቫስ አሁን ላይም በክለቡ ለመቀጠል ከስምምነት መድረሱ ተገልጿል። ተጫዋቹ ከሴቪያ ጋር ከተነጋገሩ በኋላ እስከ ታህሳስ ወር ለሴቪያ እንዲጫወትና በአዲሱ ዓመት በክለቡ ውስጥ በሚፈለገው ሌላ ሚና መስራት እንዲችል መስማማታቸው ተዘግበዋል። ጀሱስ ናቫስ ካሁን በኋላ እስከ ታህሳስ ወር ከሴቪያ ክፍያ እንደማይቀበልና ደሞዙን ለክለቡ ፋውንዴሽን እንደሚለግስም ነው እንደዚሁ ይፋ የተደረገው። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎቻችን እንለፍ። ተወዳጁ የእንግሊዝ ፕሪሚየር ሊግ ሊጠናቀቅ ሰዓታት ብቻ ይቀሩታል። ውድ ቤተሰቦቻችን ቃል ስፖርት ላይ ናችሁ። Like፣ subscribe፣ share ማድረግ እንዳይረሳ። ማይክል ካሪክ በበርካታ ክለቦች ቢፈለግም በሚድልስቦሮ አሰልጣኝነቱ እንደሚቀጥል አሳውቀዋል። የቀድሞ የማንቸስተር ዩናይትድ ተጫዋች እንዲሁም በአንድ ወቅት ዩናይትድንም በ caretaker ነት ማሰልጠን ችሎ ነበር። ማይክል ካሪክ አሁን በበርካታ ክለቦች ቢፈለግም በሚድልስቦሮ አዲሱን እንደሚያድስ ይጠበቃል። አሰልጣኝ አንጌል ፖስቴኮግሉ ሰሞኑን እንግዲህ ትልቅ ሰጣ ገባ ውስጥ ነበሩ። በተለይም ሲቲን ማሸነፍ የለብንም፣ አርሰናል ዋንጫውን እንዳይበላ የሚሉ የሲቲ ደጋፊዎች ሁኔታ የቶትናም ደጋፊዎች ሁኔታ አላስደሰታቸውም ነበር። በዚህ ጉዳይ ላይ እንግዲህ እሳቸው ጠንክረን መስራት አለብን፣ ማሸነፍ አለብን፣ እንደዚህ አይነት ነገር መፈጠር የለበትም ማለታቸውን ተከትሎም ከክለቡ አመራሮች ጋር ምንም አይነት ችግር እንዳልተፈጠረና በሚቀጥለው የውድድር ዓመት አንጌል ፖስቴኮግሉ ቡድኑ ቶትናምን በብዙ መንገድ መቀየር እንደሚፈልግ እንደዚሁ አሳውቀዋል። ከ5 እስከ 6 የሚደርሱ ተጫዋቾች ከቶትናም ሆትስፐርስ በሳቸው ስር አይፈለጉም ተብሏል። በርካታ ተጫዋቾችን ያሰናበታሉ፣ ለቡድኑ የሚጠቅሙ ተጫዋቾችን ያመጣሉ። በቶተንሃም ሆትስፐርስም ደስተኛ ናቸው እየተባለ ነው። በዕለተ እሁድ ፍጻሜውን የሚያገኝ የእንግሊዝ ፕሪሚየር ሊግ የ2023/24 የውድድር ዘመን የዓመቱ ምርጥ ተጫዋች ይፋ ተደርጓል። በዚህም መሰረት እንግሊዝ የማንቸስተር ሲቲ የፊት መስመር ተጫዋች ፊል ፎደን የፕሪሚየር ሊግ የዓመቱ ምርጥ ተጫዋች በመሆን በአብላጫ ድምፅ ተመርጧል። ፊል ፎደን በዘንድሮ የውድድር ዓመት በሊጉ ለማንቸስተር ሲቲ 17 ግቦችን ሲያስቆጥር 8 ለግብ የሚሆኑ ኳሶችን አመቻችቶ ያቀበለ ሲሆን ሁለት ሃትሪክም ሰርቷል። ፊል ፎደን ከሽልማቱ በኋላ ይህንን ትልቅ ትርጉም ያለው ሽልማት እንዳሸንፍ ድምፅ የሰጡኝን ሁሉ አመሰግናለሁ። ሽልማቱ በጣም የሚያኮራ ስኬት ነው። ሁሉንም የማንቸስተር ሲቲ አባላት አመሰግናለሁ ብሏል። ፊል ፎደን ከ2015/16 የውድድር ዓመት ጄሚ ቫርዲ ካሸነፈ ወዲህ የፕሪሚየር ሊግ የውድድር ዓመቱ ምርጥ ተጫዋች ሽልማትን ያሸነፈ የመጀመሪያው እንግሊዛዊም ተጫዋች መሆን ችሏል። ባለፉት አምስት የእንግሊዝ ፕሪሚየር ሊግ የውድድር ዓመታት የማንቸስተር ሲቲ ተጫዋቾች የውድድሩ የዓመቱ ምርጥ ተጫዋች ሽልማትን የግላቸው አድርገዋል። 2019 ኬቨን ደብሮይና፣ ሮበን ዲያዝ 2021፣ ኬቨን ደብሮይና በድጋሚ 21/22፣ ኤርሊንግ ብሮት ሃላንድ ባለፈው የውድድር ዓመት፣ ዘንድሮ ፊል ፎደን አሳክቷልና ባለፉት አምስት ተከታታይ ዓመታት ይህ ሽልማት ከማንቸስተር ሲቲ አልወጣም። ፊል ፎደን በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ 34 ጨዋታዎችን አድርጎ 17 ግብና 8 አሲስቶች እንደዚሁ ማስመዝገብ ቻለ። ካልቪን ፊሊፕስ በዌስትሃም የማይቆይ መሆኑን ተከትሎ በ2024/25 እንግዲህ ወደ አዲስ ክለብ ያመራል ተብሎ ነው የሚጠበቀው። ማንቸስተር ሲቲዎች ተጫዋቹ እንደሚመለስ አረጋግጧል። አዲስ ክለብም እየፈለጉለት ነው ተብሏል። የቀድሞ የአርሰናልም ተጫዋች ቴሪ ዳንኤል ሄንሪ የዘንድሮን የፕሪሚየር ሊግ ዋንጫ ማን ሊያሳካው ይችላል ተብሎ ተጠይቆ ነበረ። ማንቸስተር ሲቲ ልዩ ቡድን ነው፣ እንደሚያሸንፉ እርግጠኛ ነኝ። ቡድኔ አርሰናል ይህንን ዋንጫ ቢያሳካ ደስ ይለኛል፣ ነገር ግን ከሲቲ የሚያልፈው አይመስለኝም ብሏል የቀድሞ የአርሰናል ተጫዋች ቴሪ ዳንኤል ኦንሪ። ዛሬ በትልቁ የተሰማው ጉዳይ እንደዚሁም በርካቶች ያልጠበቁት መረጃ ይመስላል። ጣሊያን አሰልጣኝ ሮቤርቶ ዴዘርቢ በውድድር ዘመኑ መጨረሻ ከፕሪሚየር ሊጉ ክለብ ብራይተን ጋር ሊለያዩ መሆኑ ይፋ ተደርጓል። በጣም ያልተጠበቀ መረጃ ነው። እሳቸው ቀደም ብለው ይህን መረጃ አስተባብለውት ነበር። አሁን ግን እርግጥ ሆኗል። አሰልጣኝ ሮቤርቶ ዴዘርቢ ከ2 ዓመት ቆይታ በኋላ ከብራይተን ጋር በጋራ ስምምነት እንደሚለያዩ ክለቡ አስታውቋል። የ42 ዓመቱ አሰልጣኝ ሮቤርቶ ዴዘርቢ ከማንቸስተር ዩናይትድ ጋር የብራይተን የመጨረሻ ጨዋታቸውን ዕለተ እሁድ ያደርጋሉ። በርካቶች አሁን በመላምት እያነሱት የሚገኙት ጉዳይ እኚህ ሰው ቀጣዩ የባየር ሙኒክ አሰልጣኝ ናቸው የሚል ነው። የምዕራብ ለንደኑ ክለብ ቸልሲ ብራዚል የፊት መስመር ተጫዋች ስቴፌ ዊሊያን ከብራዚሉ ክለብ ፓልሜራስ ለማስፈረም በቃል ደረጃ ከስምምነት መድረሳቸው ተገልጿል። ሰማዮቹ የተጫዋቹን አቋም እየታየ የሚጨመር ክፍያን ጨምሮ አጠቃላይ 57 ሚሊዮን ዩሮ የሚደርስ የዝውውር ክፍያ እንግዲህ ሊከፍሉ እንደሚችሉ ነው መረጃዎች የወጡት። የ17 ዓመቱ ወጣት የፊት መስመር ተጫዋች ስቴቫኦ ዊሊያን በቼልሲ ቤት የ7 ዓመት ኮንትራት ይፈርማል ተብሎ ይጠበቃል። የምዕራብ ለንደኑ ክለብ ቼልሲ ብራዚል የፊት መስመር ተጫዋች ስቴቨን ዊሊያንንም ከብራዚሉ ክለብ ፓልሜራስ በጥቂት ቀናት ውስጥ ያስፈርመዋል ተብሎ ነው የሚጠበቀው። አስቶን ቪላም የቼልሲውን አማካይ ኮነር ጋላገር የማስፈረም ፍላጎት አላቸው። አማካዩ ምናልባት የጆን ዱራን ስምምነት አካል ሊሆንም ይችላል እየተባለ ነው። በሁለቱ ክለቦች መካከልም በቦርድ ደረጃ ጥሩ ግንኙነት አለ ተብሏል። ኮነር ጋላገር ከቼልሲ ጋር አዲስ ኮንትራት ለመፈረም አልተስማማም። አማካዩ ምናልባት ጆን ዱራን ወደ ለንደን ለማዞር የዝውውሩ አካል ሊሆንም ይችላል እየተባለ ነው። አንጌል ፖስቴኮግሉ ራሱ የኮነር ጋላገር ትልቅ አድናቂ ነው። ስለሆነም ተጫዋቹ ሌላኛው አማራጩም ቶትንሃም ሆትስፐርስ ሊሆን ይችላል ተብሎ ነው የሚጠበቀው። እንደ ፋብሪዚዮ ሮማኖ ዘገባም ከሆነ በርናንዶ ኩዋቫ ከሚቀጥለው የውድድር ዘመን ጀምሮ ብሬንትፎርድን ለቆም ቼልሲን የአሰልጣኝ staff ሆኖ ተቀላቅሏል ሲል እንደዚሁ ዘግቧል። በሚቀጥለው የውድድር ዓመት የቼልሲ የአሰልጣኝ ቡድን አባል ይሆናል ተብሎ ነው የሚጠበቀው። ማውሪሲዮ ፖቼቲኖም አምስተኛ ደረጃን ይዞ ለማጠናቀቅ ጥረት እናደርጋለን ብለዋል። ቶትናም ከተሸነፈና እነሱ ካሸነፉ ብቻ ነው ይህንን ማሳካት የሚችሉት።
WhoScored የየርገን ክሎፕ ምርጥ 11 በየርገን ክሎፕ ስር የነበሩትን ብሎ የሊቨርፑልን ምርጥ 11 አስቀምጧል። በክሎፕ ስር ምርጥ 11 አሊሰን ቤከር ግብ ጠባቂ፣ በቀኝ ትሬንት አሌክሳንደር አርኖልድ፣ መሀል ላይ ዮኤል ማቲፕ ከቨርጅል ቫንዳይክ፣ የግራ የመከላከል ስፍራ አንዲ ሮበርትሰንን መርጧል። የመሃል ሜዳ ላይ ቲያጎ አልካንትራ፣ ኤምሬ ቻን እና ፊሊፕ ኮቲኒዮን ሲመርጥ የአጥቂ መስመር ላይም ሳዲዮ ማኔ፣ ፊርሚኖ እና ሞሐመድ ሳላን መርጧል። እንግዲህ በ WhoScored ምርጫ መሰረት አሁን ቡድን ውስጥ ያሉት ፊት መስመር ላይ ሞሐመድ ሳላህ አለ። መሀል ሜዳ ላይ ቲያጎ አልካንትራ ይህን ዓመት አልተጫወተም፣ በዓመቱ መጨረሻ ይለቃል። አንዲ ሮበርትሰን፣ ቨርጅል ቫንዳይክ፣ ዮኤል ማቲፕ፣ ትሬንት አሌክሳንደር አርኖልድ እና አሊሰን ቤከር ይገኛሉ። አብዛኞቹ ተጫዋቾች ለቀዋል። ኤምሬ ቻን፣ ኩቲኒዮ፣ ፈርሚኒዮ እና ሳዲዮ ማኔ እዚህ ቡድን ውስጥ አሁን እንደማይገኙም ይታወቃል። አልካንትራን ካነሳን ያው በአመቱ መጨረሻ በነፃ ውል ሊቨርፑልን ይለቃል። ምናልባትም ቀጣይ መዳረሻው የዘንድሮ የስፔን ላሊጋ አስደናቂ ቡድን ጄሮናም ሊሆን ይችላል እየተባለ ነው። ሪያል ማድሪድ የቶኒ ክሮስና ሞድሪችን ሁኔታ ካላጠናቀቀና ኮንትራት የማያስፈርማቸው ከሆነ ቀጣይ ኢላማቸው የሊቨርፑሉ አሌክስ ማካሊስተር ይሆናል እየተባለ ነው። በተለይም በትክክል የቶኒ ክሮስና የሞድሪች ተተኪ ይሆናል ተብሎ በሪያል ማድሪድ ሰዎች የተያዘው ሰው የሊቨርፑሉ አማካይ አሌክስ ማካሊስተር ነው። ሊቨርፑል ሁሉንም የማውቀው በዚህ መልኩ ነው። የጉዞና የጀብዱ ክለብ ነው። እያንዳንዱ ጉዟችን በዋንጫ የሚጠናቀቅ ያለ ዋንጫ ግን የማይረሱ በርካታ ትውስታዎች ነበሩ ብለዋል አሰልጣኝ የርገን ክሎፕ ዛሬ ከደጋፊዎቻቸው ጋር ተገናኝተው ነበር ከተወሰኑ ደጋፊዎች ጋር በ training ሜዳ። ዕለተ እሁድ ደግሞ በአንፊልድ ስንብት ይደረግላቸዋል። የክሎፕ የመጨረሻ መልእክት ለሊቨርፑል ደጋፊዎች አስተላልፈዋል። በመጨረሻም ለደጋፊዎች ያለኝ ምስጋናና ፍቅር ብቻ ነው። ያደረግነው ሁሉ በእናንተ ምክንያት ነው። ከእናንተ ጋር እና ለእናንተ ነው ብዙን ጊዜ እንድንሰጥ ያደረጋችሁን ጥንካሬያችሁ በጣም ደስ ይላል። የርገን ክሎፕም ያመሰግናችኋል ብለዋል የሊቨርፑል ደጋፊዎችን። ድዋይት ዮርክ ስለ ማንቸስተር ዩናይትድ በሰጡ ሀሳብ አሰልጣኙ ቡድኑን የሚያሻሽል ተጫዋች ማምጣት አለበት። በተለይም ደግሞ ስም ያላቸውን ተጫዋቾች ሳይሆን በጣም ወሳኝ የሆኑ ቡድኑን ሊቀይሩ የሚችሉ ተጫዋቾችን ማምጣት አለበት ብሏል። በእኛ ጊዜ ፈርጉሰን እኛን አሰናብቶ ቫን ኒስተልሮይን አስፈረመ እና ምርጡን ዩናይትድ ሰራ ብለዋል ድዋይት ዮርክ የቀድሞ የማንቸስተር ዩናይትድ ተጫዋች። ስለሆነም ኤሪክ ቴንሃግ ቡድኑን የሚጠቅሙ ዝውውሮችን ብቻ ማድረግ አለበት ብለዋል። ሪካርዶ ስለ አንቶኒ ሀሳቡን ሰጥቷል። በእኔ እምነት እንግሊዝን መልቀቅ ለሱ ጥሩ ሊሆንለት ይችላል። እንደሚታወቀው ሪቫልዶ አንቶኒ በአያክስ እያለ ወደ ክለባችን እንዲዘዋወር የመከረውና በብዙ ሚዲያዎች ማንቸስተር ዩናይትድ አንቶኒን ማስፈረም አለባቸው እያለ ሲናገር የነበረ ሰው ነው። አሁን ግን ሪቫልዶ በትክክል አንቶኒ እንግሊዝን ምድር ለቆ መውጣት ያለበት ሰዓት ነው ብለዋል። የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናናም ዘንድሮ በፕሪሚየር ሊጉ 200 ሙከራዎች ተደርጎበታል። የማንቸስተር ዩናይትድ የዘንድሮ የመከላከል ጥራት በጣም ዝቅ ያለ መሆኑን አንደኛው ማሳያ ቁጥር ነው። እንደተሞከረበት ያህልም በርካታ ግብ ግን አልተቆጠረበትም ከተሞከረበት አንጻር ካየነውና አንድሬ ኦናና ከ200 በላይ ሙከራ ተደርጎበታል። በቡድኔ እናም በደጋፊዎች ላይ ትልቅ ግንኙነት አለ። እናም ይህንን ውድድር ዘመን በአስቸጋሪ ሁኔታ ስናሳልፍ ሁሉንም ነገር ተመልክተዋል። በተለይም ጉዳት ለእኛ በጣም ፈታኝ ነበር ብለዋል ኤሪክ ቴን ሃግ። በማንቸስተር ዩናይትድ ቡድን ውስጥ ያው በርካቶች ባይቀበሏቸውም እሳቸው በተደጋጋሚ ጉዳት ነው ቡድንን የጎዳው ብለዋል። ኤሪክ ቴንሃግ ስለ ኒውካስሉ ድል ሲጠየቁ ጥሩ ነበር ብዬ አስባለሁ። እናም ቡድንና በግለሰብ ደረጃ ጥሩ ነገር አስመዝግበናል በኦልትራፎርድ። ይህንን መመልከት ለእኛ ጥሩ ነው። አሁን ብራይተንም ላይ ይህንን ነገር እንደግማለን ብለዋል። በተለይም ብራይተን በጣም ጠንካራ ቡድን ነው፣ ግን ሁሉም ቡድን ደካማ ጎን አለው። እሱን ነገር እንጠቀማለን ብለዋል። ካዘሜሮ እኔ መሀል ተከላካይ ቦታ ባለመሆኔ ስህተቶች ሊፈጠሩ እንደሚችሉ አውቃለሁ። ነገር ግን ቡድን አጋሮቼን ማገዝ አለብኝ። በዚህ አዲስ ሚና እኔን ለመርዳት በርካቶች ከጎኔ ነበሩ ብሏል። በተለይም በመሀል የመከላከል ስፍራ ላይ ካሰለፉት በኋላ በርካታ ስህተቶችን እየሰራ ነበረ። ማንቸስተር ዩናይትድ ቤት ሃሪ ማጓየር፣ ቫራን፣ ሊንድሎፍ የመሀል ተከላካዮቹ ከተጎዱ በኋላና እንደዚሁም ካም በኋላ ከ fitness ጋር በተያያዘ ምክንያት ባለመሰለፉ ኤሪክ ቴን ሃግ ካዜሜሮን ተጠቅሞት ነበር፣ ግን በርካታ ትልልቅ ስህተቶች ሲሰሩ ነበር። ማንቸስተር ዩናይትድም የብሩኖ ፈርናንዴስ ፈላጊዎች መብዛታቸውን ተከትሎ የተጫዋቹን ኮንትራት ለማደስ እቅድ ይዟል ነው የተባለው። ሰሞኑን በስፋት ኢንተር ሚላን፣ ባየር ሙኒክ፣ የሳውዲ ክለቦች ስማቸው እየተያዘ ነበረ ከዚህ ተጫዋች ጋርና አሁን ላይ ማንቸስተር ዩናይትዶች ብሩኖ ፈርናንዴስን እንዲሁ ውል ለማደስ እቅድ ይዟል ነው የተባለው። በአርሰናል በኩል ኤዱ ጋስፐር ውላቸውን ለማደስ የምንፈልጋቸውን 100% ተጫዋቾች አድሰናል። ተጫዋቾች ካሁን በኋላ መልቀቅ አይፈልጉም፣ ይህም ህይወቴን ቀለል አድርጎታል ብሏል። በተለይም በአርሰናል ቤት ሁኔታዎችን መቀየር ነበረብን። ለቡድኑ በቋሚነት ማገልገል የሚችሉ ተጫዋቾችን ኮንትራት ማራዘምና ቡድኑን መለወጥና መጥቀም የሚችሉ ወሳኝ ተጫዋቾችን ወደ ቡድኑ መቀላቀል ነበረብን። ይህንን በተሳካ ሁኔታ አድርገናል። አሁን አርሰናል ቤት የዋንጫ ጉዞን ብቻ ነው የምናስቀጥለው ብለናል። በዚህ ውድድር ዓመት ለዋንጫው በጣም ቀርበናል። ከተሳካ እንሞክራለን። ለሚቀጥሉት 5ና 6 ዓመታት ግን አርሰናል በፕሪሚየር ሊግ ዋንጫ ላይ መድመቅ የሚችል ቡድን አድርገነዋል ብሏል ኤዱ ጋስፐር። ማይክል አርቴታም ሁሉንም ነገር እንሞክራለን፣ ኤቨርተን እናሸንፈን የቤት ስራችን እንሰራለን፣ እድል ያስፈልገናል። በዌስትሃም ዩናይትድ እና በሲቲ ጨዋታ የሚፈጠረው ነገር እንጠብቃለን ብለዋል። ዴክላን ራይስ አርሰናል ዘንድሮ ሁሉንም ነገር ይገባው ነበር፣ ነገር ግን እግር ኳስ ላይ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። ለክፉም ለደጉም እኛ የራሳችንን ስራ ሰርተን ውጤት እንጠብቃለን ብሏል። በርካታ የአርሰናል ተጫዋቾችና የአርሰናል ቡድን አባላት የኤቨርተኑን ጨዋታ አሸንፈውም የሲቲን ውጤት ለመጠበቅ እንደሚገደዱ አምነው፣ ነገር ግን ሲቲስ በዌስትሃም ዩናይትድ ይሸነፋሉ? ከባዱ ጥያቄ ነው። ቃል ስፖርት የዜናው ቻናላችን ላይ ናችሁ። Like አድርጎ አበረታቱን። ለቻናላችን አዲስ ከሆናችሁ subscribe። ከጥቂት ደቂቃዎች በኋላ ተወዳጁን የእንግሊዝ ፕሪሚየር ሊግ የመጨረሻ ቀን በስፋት እንዳሰሳለን። እስከዛው በደህና ቆዩን።